በዛሬው ዕለት እንደዚሁ ወቅታዊ ጉዳይ ይዘን እንደገና መልስ እንዲሰጡን በምክትል ጠቅላይ ጸሐፊ ማዕረግ የካውንስሉ ጽሕፈት ቤት ኃላፊ የሆኑትን ፓስተር ጌቱ ለማን ወይም ፓስተር ጌትነት ለማን እዚህ ጠርተናቸዋል። ፓስተር ጌትነት እንኳን ደህና መጡ። እንግዲህ ወደ ወቅታዊ ጉዳዮች ነው የምንገባው በቀጥታ። በተለያዩ ጉዳዮች ተነስተዋል። አሁን በተለይ ደግሞ ከገቢ ግብር ጋር በተገናኘ እንደዚሁም ደግሞ የቤተክርስቲያንና ንግድን በተገናኘ ብዙ ጥያቄዎች አሉ። ወደ እሱ እንመጣለን። ወደዛ ከመምጣታችን በፊት ግን አንድ ሰሞኑን ሚዲያውን የተቆጣጠረ አንድ ነገር አለና እሱም ምንድን ነው? በተለይ አንዳንድ አገልጋይ ነን ባዮች በተለይ ደግሞ ከካውንስሉ ፈቃድ የተሰጣቸው በሚዲያ ይወጡና አንዳንድ ነገሮች ሲናገሩ ልክ ወንጌላውያን ወክለው እንደተናገሩ ስለሚቆጠር እያሰደቡን ይገኛሉ የሚል መልእክት መጥቷል እና በተለይ በትንቢት ስም ዛቻ እንደዚሁም ማስፈራራት የሚያደርጉ፣ ትገደላላችሁ፣ ትሞታላችሁ። እንደውም አሁን ሰሞኑን በጣም እየተነገረ ያለው አንዱ ተቆራርጠህ ሁሉ ትጣላለህ ብሎ ትንቢት ተናግሮበትና ከዛም በኋላ ጠፍቶም ይሄ የተከሰተ ነገር አለና ይህን በተመለከተ ካውንስሉ ለምን ዝም አለ? ይሄ እኮ እንዲህ የተናገረው አገልጋይ ከካውንስሉ ፈቃድ የወሰደ ነው የሚል ጥያቄ መጥቷልና እዚህ ላይ ምንድን ነው ያለው ምላሽ?
ዝም ብሎ ሚዲያ ላይ ወጥቶ የአንድን ተቋም ወይም የአንድን ግለሰብ ወይ ደግሞ ራስን ከመንግስት ጋር እኩል ለማድረግ እንደው መንግስትንም የቆሎ ጓደኛ አድርጎ ማውራት ተገቢ አይደለም። ሰው በሰላም ወጥቶ የሚገባው መንግስት ስላለ ነው። መንግስትን ማቃለል ተገቢ ነው ብዬ አላምንም። አንዳንድ ጊዜ መንግስት ላይም እንደዛ የሚነሱ አያለሁ እኔ ብዙ ጊዜ፣ እና እነሱም ከድርጊታቸው ሊቆጠቡ ይገባል። መንግስት መንግስት ነው። በሰላም ወጥተን የምንገባው፣ በሰላም እያመለክን ያለነው መንግስት የሚባል ስርዓት ስላለ ነው። የጸጥታ አካላት ስላሉ ነው። እና እንደዚህ አይነት ያልተገባ ግን ደግሞ የሃይማኖት ሰው ስታያቸው የሃይማኖት ሰው or purely ፖለቲከኞችም አይደሉም፣ ሌላም ነጋዴዎች አይደሉም፣ ግን የሃይማኖት ሰዎች ናቸው። የሚናገሩት ነገር ግን ከሃይማኖት ጋር አይገናኝም። ሁለት ሶስት ፍሬ ስለ ሃይማኖት ጣል ያደርጋሉ፣ ግን mission ኣቸው ተልኳቸው ሌላ ነው። እሱን በእርግጠኝነት መንግስት ህግን ስርዓትን ማስከበር ጠፍቶት አቅቶት አይደለም። የሃይማኖት ነገር ስለሆነ በሃይማኖቱ በኩል ቀድሞ ይለቅ የሚል አሰራር ስላላቸው ነው። እኛ ይህንን እያጣራን ያለ ነው። ከሚመለከታቸው አካላት ጋር እየተነጋገርን ያለ ነው። የካውንስሉ member ኦች የወሰዱትን ፍቃድ በመጠቀም መንፈሳዊ ስራዎቻቸውን ብቻ ይስሩ። Political እና ሌሎች ጉዳይ ያላቸው ካሉ ፍቃዳቸውን መልሰው ወደ ፖለቲካው መግባት ይችላሉ። ማህበራዊ ሚዲያን በመጠቀም መሰዳደብ የሚፈልጉ ካሉ ከካውንስሉ የወሰዱትንም የሚዲያ ፍቃድ መልሰው ከብዙሃን መገናኛ የሚሰጥ አለ፣ እዛ ሄደው ተመዝግበው secular media ሆኖ መሰዳደብ ይችላሉ። እሱም ህግ አለው። ከብዙሃን መገናኛም ስለወሰደ እንደፈለገ መሆን አይችልም። ስርዓት አለው እዛ። ግን ያንን ስርዓት አይፈልጉትም ብዙዎቹ። ብዙዎቹ የሚፈልጉት የሃይማኖት ተቋማቱን መስመር ነው። ምክንያቱም መንግስት በሃይማኖት ጣልቃ አይገባ የምትለው article ለመጠቀም ማለት ነው። እና ይሄ እንደ council እኛ ጋራ በ council ውስጥ ተሸሽጎ መስራት አይፈቀድም። ጥቂት ናቸው፣ ብዙም አይደሉም፣ በጣም ጥቂት ናቸው። ግን ብዙሃኑን የወንጌል አማኝ የሚወክሉ ይመስላሉ። ስለዚህ ይሄ በጣም ጤናማ የሆኑ፣ በጣም ስርዓት ያላቸው፣ በጣም በርካታ የወንጌል አማኞች ባለፈው በ interview ኣችን ላይ ብያለሁ አሉ። እንደው መታየት የማይፈልጉ፣ ሚዲያው ላይ ብዙ ማታያቸው ግን ግዙፍ ተቋማት አሉበት ካውንስሉ ላይ። እነዚህ አሁን ሚዲያ ላይ ወጥተህ የምታያቸው እንደው ይሄን ያክልም ተቋም የሚወክሉም፣ ይሄን ያክልም ከ resource ም ከተቋም ግንባታም አንጻር ብዙ እንትን የምትላቸውም አይደሉም። ግን ሚዲያውን ይዘው ሲያስጮሁት በጣም ብዙ ሰው የሚያወራ ይመስልሃል። እና የመከርን ያለ ነው፣ የተነጋገርን ያለ ነው። አንዳንዶቹንም ጠርተን ተወያይተናል። እንግዲህ የማይመለሱ ከሆነ ደንቡና መመሪያው የሚፈቅድልን እናደርጋለን ማለት ነው። በዛ ረገድ ከሚዲያ ጋር በተገናኘ ጥንቃቄ ቢደረግ ለማለት ነው። ብሽሽቅ አይጠቅምም፣ ስድብ አይጠቅምም፣ መናናቁ አይጠቅምም ነው። ከትንቢት ጋር ተያይዞ የተነሳ አለ ሌላ።
አዎ፣ ከትንቢቱም ጋር ተያይዞ እነዚህ በተለይ ደግሞ የሐሰተኛ ነቢያት የሚባሉት ከዛም አልፈው የግል እስር ቤት ያላቸው፣ የግል ሰውን የሚያፍኑበት የሚያስቀምጡበትም አላቸው እየተባለም ይነገራል እና ይህንን ምናልባት አቤቱታ ደርሷችሁ?
መልካም ነው፣ ደርሶናል። አንዳንዶቹ ደርሶን፣ በእርግጥ እስር ቤት ያላቸውን ደርሰን አላየንም። እንዲህ አላቸው ይባላል፣ እስር ቤት አላቸው ይባላል። እንግዲህ እስኪ ኑና አሳዩን ምኑ ጋር ያለው ብትላቸው ደግሞ ብዙዎቹ አይመጡም። ግን ሚዲያ ላይ እንደዛ ያወራሉ። ግን ትንቢቱን በመጠቀም አንዳንድ ዝም ብሎ ይሄ guessing የሚነገሩ ትንቢቶች ወይ ሀገራዊ አይደሉም፣ ወይ ግለሰባዊ አይደሉም፣ ወይ ተቋማዊ አይደሉም። ምንድን ነው በራሱ ትንቢቱ ብለህ ስታይ እንደዚህ ሰው ላይ የሟርት አይነት ነገር፣ ማስፈራሪያ ትንቢቶች፣ እግዚአብሔር እንደዚህ ያደርጋቸዋል፣ ይገደላሉ፣ ይሞታሉ፣ ይታፈናሉ። እንደዚህ እያቀናጁ በ AI በሚመስል ነገር እያደራጁ ሰውን ሽብር ውስጥ፣ ስጋት ውስጥ መክተት። አንዳንዴ መንግስት ላይም መተንበይ ይፈልጋል። አንዳንዴ ደግሞ እኛ ላይም ተቋሙም ላይ፣ አንዳንዴ ህዝብ ላይ፣ ኢትዮጵያ ህዝብ ላይ ደም መፍሰስ የሚታያቸው ማለት ኢትዮጵያ ውስጥ ደም ሲፈስ አያለው የሆነ ነገር እንዲህ ካሳያቸው ሚዲያ ላይ ወጥቶ መናገሩ ምን ይሰራለታል? ካሳየው ወደ ጓዳ ገብቶ ተንበርኮ ጸልዮ ላሳየው እግዚአብሔር ደም መፍሰስ እንዲቆም ምሕረት መጠየቅ ነው። የቤተ ክርስቲያን ስርዓት እሱ ነው። ቤተ ክርስቲያን ethics ም እሱ ነው የሚፈቅደው፣ መጽሐፍ ቅዱሳዊ ethics። ሚዲያ ላይ ወጥተህ ደም ሲፈሳ ያለው ብለህ መንገር መልእክት እያስተላለፍክ ነው። ሰውን እያሸበርክ ነው። ሁከት እየረጨህ ያለው እና እንደዚህ አይነት ተቋማት ምናልባት አንድ ሁለት ግለሰቦች ከአንድ ሳምንት በፊት እንደዚህ መልእክት መጥቶልን ጠርተናል። ማለት ምን ማለት ነው የሚለውን ሀሳብ ለመነጋገር አልተገናኘንም። ፊት ለፊት ተገናኝተን እናወራና ምላሽ ይሰጣለን ማለት ነው። ግን generally እግዚአብሔር አይናገርም አንልም። እግዚአብሔር ይናገራል። በአንድም በሌላም እግዚአብሔር ይናገራል። እግዚአብሔር ሲናገር ግን አሁን እነሱ በሚሉት አይነት አይደለም። የእነሱ እኮ literally ሟርት አይነት ነገር አለበት፣ ማስፈራራት አለበት፣ ሽብር ነው፣ በጣም ሁከት ነው የሚፈጥረው፣ ስጋት ነው የሚፈጥረው ሀገር ላይ፣ ህዝብ ላይ። ህዝብ ሲጨፋጨፋ ያለው ይልሃል። ህዝብ ሲጨራረስ በገጀራ ሲቆራረጥ ያሳየኛል። አንዳንዱ ደግሞ ሁሌ ዘንዶ ነው የሚታየው። አንዳንዱ ሁሌ የሚታየው ጉድጓድ ነው። አንዳንዱ ሁሌ የሚታየው ደም ነው። አንዳንዱ ሁሌ የሚታየው እንደዚህ ነገር ነው። የእግዚአብሔር ምሕረት አይታየውም ለአንዳንዱ። እኔ ይገርመኛል። ሁል ቀን ጉድጓድ ብቻ የሚታየው አለ። እና አንድ ሰው ባለፈው እንዲህ አግኝቼው ነበር እና አጋጣሚ እንደችን ጉድጓድ ብትቀይራት አልኩት። ሁል ጊዜ ሲያገኘ ጉድጓድ ይታየኛል። ባለፈው በሆነ አጋጣሚ አንድ ቦታ አግኝቼው ያችን ጉድጓድ ቀይራት አልኩት። ለምንድን ነው የእግዚአብሔር ምሕረት ማይታያቸው? ለምንድን ነው ክርስቶስ በመስቀል ላይ የሰራው የደህንነት ስራ ማይታያቸው? ለምንድን ነው ስለ ዘንዶ ትልቅነት የሚነግሩን? ለምንድን ነው ስለ ክፋት ኃያልነት፣ ስለ ሰይጣን ግዙፍነት የሚነግሩን? ስለ እግዚአብሔር ግዙፍነት፣ ስለ ኢየሱስ ክርስቶስ አዳኝነት፣ ስለ መስቀሉ ስራ፣ እግዚአብሔር በቃሉ ስለሰራቸውና ስለሚሰራቸው ተአምራቶች፣ እግዚአብሔር በቃሉ ውስጥ ስለሚፈጽማቸው መለኮታዊ ስራዎች ነው ለሰው የምትነግረው። አሁን ሰው መንፈሳዊ ነገሩ ይበረታል። ገብቷል። ግን ሁል ጊዜ ሲጸልዩልህም እጃቸው ሲጭኑብህም በዙሪያ ጠላት አለ ብቻ ይለዋል፣ ደግሞ በዙሪያ ጉድጓድ አለ ይለዋል። ሁል ቀን ወይ ዘንዶ ነው የሚሉት። አንዳንዱ ቀይ ዘንዶ ይላል፣ አንዳንዱ ጥቁር ዘንዶ ይላል። እና እነዚህ አይነት መልእክት ያላቸው ሰዎችም ምዕመኑ ከነዚህ መጠበቅ አለበት፣ መሪዎችን መጠበቅ አለባቸው። እነዚህ የሟርት spirit የሚሰራባቸው ናቸውና depart ያደርጋል መንፈሳቸው ራሱ። ስለዚህ እጃቸውንም ራሱ ጭኖ አለማጸለይ ነው። አንዳንዱ እነዚህም በየሳምንቱ ቤቱ እየጠራ የሚያጸልይ አለ። ከዛ እንደዚህ አይነት ጸሎት የሚጸለይለት ሰው መስሪያ ቤት ሲገባ መስሪያ ቤት ያለው staff በሙሉ ለሱ ጠላት ነው። Because ቅዳሜና እሑድ ሲያጸልይ የዋለው ስለ ጉድጓድ ስለሆነ በዙሪያ ጠላት አለ ተብሎ ተነግሮት ነው የመጣው። ሲመጣ ጓደኛውንም ወዳጁንም ወንድሙንም እናቱንም አባቱንም ጠላት ያደርጋል።
አንዳንድ ሰው ደግሞ በጣም በሚገርም ሁኔታ በቃ የሆነ ሰው እንደዚህ ብሎ ሲነግረው የሚያምን አለ። ነቢይ እከሌ ነውና ተናገረ ከተባለ በቃ ያምናል። ስለዚህ እግዚአብሔር ምሕረቱ ብዙ ነው፣ አይደለም እንዴ? ስለዚህ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር ታላቅነት መናገር ጠላት የለም አይደለም። እኛ ስለ ጠላት ከተነገረን ይልቅ፣ ከሰማነው ከምንሰማው ይልቅ የእግዚአብሔር ታላቅነት ይበልጣል። አይምሯችን ላይ መጫን ያለበት እሱ ነው። የእኛ አይምሮ ላይ መቀመጥ ያለበት እግዚአብሔር ትልቅ ነው፣ ዙፋኑም የማይገረሰስ ነው። ከፍ ባለው ዙፋኑ ላይ ለዘላለም ይኖራል። ማንም ሊያሸንፈው አይችልም። እርሱ በሁሉ ስፍራ ይገኛል በአንድ ጊዜ። ይህንን ነው በምዕመኑ ላይ ማስቀመጥ ያለብን። ሀገሪቷ ሰላም ናት። ኢትዮጵያ የሰላም ምድር ናት። ኢትዮጵያ የሰላም ምድር መሆኗን በአፍሪካ በዓለም አቀፍ ደረጃ ትታወቃለች። አሁን ያሉት ነገሮች ሁሉ ያልፋሉ። ምንም እንደሚያልፍ ያልፋል። ነገ ደግሞ ለኢትዮጵያ ብሩህ ዘመን ይመጣል። እግዚአብሔር ለኢትዮጵያ የገባው የተስፋ ቃል ደም መፍሰስ፣ ሰው ማለቅ፣ ወንድም በወንድሙ ላይ መነሳት አይደለም። ምሕረቱን ያገንልናል እግዚአብሔር። የተጣላ የሚታረቅበት፣ የተጋጨ የሚስማማበት፣ ልዩነት ያላቸው እሱን አጥብበው በጋራ የሚቆሙበት፣ አንድ ሀገር አንድ ኢትዮጵያ አለን ብለን በጋራ ሀገራችን የምናለማበት ዘመን ከፊታችን አለ ብለን ለዛ ያ ዘመን እንዲመጣ መጸለይ ያስፈልጋል እንጂ በቆመ mic በያዘ ቁጥር እንደዚህ አይነት ሟርት የሚያሟርቱ ሰዎችን ምዕመኑ ሊገስጻቸው ይገባል። ሽማግሌዎች ሊገስጿቸው ይገባል። በአካባቢ ያለ ቤተክርስቲያናት የካውንስል መዋቅር ጠርቶ አገልጋይ አስቀምጦ ሊገስጽ ይገባል። አልፏል እሱ ዘመን። አሁን ይሄ ነቢያትን እየፈሩ በተለይ የሚያሟርቱ ነቢያትን ሁሉንም ጀነራል ማድረግ ትክክል አይደለም። እግዚአብሔርን ሰምተው ፈርተው የሚያገለግሉ አገልጋዮች ነቢያቶች እንዳሉ አውቃለሁ። ነገር ግን በነቢያቶቹ ስም የሚነግዱትን ግን ጠርቶ ምዕመኑ መገሰጽ ያስፈልጋል። ቤታቸውንም ዝግ ያለው አንዳንዱ እንደ ቃልቻ በየሳምንቱ እየጠራ ቤቱ በቃ ይሄንን እንደነገርኩ ጉድጓድ አለ፣ ዘንዶ አለ፣ በዙሪያ ጠላት አለ። የሆነ ሴት እዛ ከአንቺ መስሪያ ቤት ያለች ሴት፣ ከአንተ መስሪያ ቤት ያለ ሰው፣ አብሮ የሚሰራ ሰው፣ አብሮ የሚነግድ፣ ከአንተ ጋር አብሮ የቆመ ጠላት ነው ይለዋል። ከዛ ያ ሰው በቃ እንደተረበሸ ሰው ሁሉ በቃ ሰው ባየ ቁጥር እንደደነበረ ይሆናልና እንደዛ አይደለም። እግዚአብሔር አብሮ ካለ ዙሪያህን ሁሉ ሰላም ያደርገዋል።
አሜን።
ክፋት እንኳን ቢኖር እግዚአብሔር ነገሮችን መቀየር የሚችል አምላክ ነው የሚለው ላይ depend መሆን ጥሩ። በእኛ side ግን ፈቃድ የወሰዱ፣ በእንደዚህ አይነት ስራ ውስጥ የተሰማሩ፣ ህዝብ ላይ ሀገር ላይ ውዥንብር ሽብር የሚፈጥሩትን በሙሉ ጠርተን እንመክራለን።
በጣም ጥሩ። በጣም ነው የማመሰግነው። ወደሚቀጥለውና ዋና ጥያቄያችን እንለፍና ቤተ እምነቶችና ሚኒስትሪዎችን በተመለከተ አንዳንድ የሚያነሱት ጥያቄ አለ። በተለይ እንደ ከዚህ ቀደም ከመንግስት ጋር እንደ ማህበር ስለሚታይ በማህበር ደረጃ ታይተው የደሞዝ ግብርም የጡረታም እንደዚሁም የተለያዩ የመንግስት ግብሮችን ይጠየቁ ነበርና በአሁኑ ሰዓት ምንድን ነው የኛ እንትን ደሞዝ ግብር መክፈል አለብን ወይ ደግሞ የጡረታ መዋጮ መክፈል አለብን? የትኛው ነው የሚመለከተን፣ የትኛው ነው የማይመለከተን? ግራ ገብቶናል የሚሉ አሉና እዚህ ላይ እስቲ ምንድን ነው?
ይሄ በጣም ቁልፍ ጥያቄ ነው። ከዚህ ቀደም ተደጋጋሚ ተጠይቆ ምላሽ አልሰጠንም። አንዳንድ ነገሮችን ማጥራት ስለነበረብን ነው። አሁን ዛሬ ይፋ እናደርግና brief አድርገን ቤተ እምነቶችም ሚኒስትሪዎችም በዛ ልክ እንዲሰሩ እናደርጋለን። አንዱ ወጥ የሆነ አሰራር የለም። አሁን አንዳንዱ ቤተ እምነት የስራ ግብር ይከፍላል፣ አንዳንዱ አይከፍልም። አንዳንዱ ቤተ እምነት ንግድ ውስጥ ይሰማራል፣ አንዳንዱ አልተሰማራም። በገቢዎች ቢሮ አካባቢ እንደ አዲስ አበባም ከአዲስ አበባ ውጭ በሁሉም ክልሎች የተለያየ አሰራር የሚመስል ያለ ይመስላል። እሱ የሆነው የእኛ ወጥ የሆነ አሰራር አለመኖር ነው። እንደ ሃይማኖት ተቋማት እንግዲህ ያው እኛ ከወንጌል አማኝ አንጻር ያለውን ነገር brief እናደርጋለሁ። አንደኛው የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአዋጅ ከማቋቋሙ በፊት እንደ ማህበር ይቆጠር ስለነበር ማህበራት ደግሞ ግብር አንከፍልም፣ የስራ ግብር አንከፍልም ማለት መብት የላቸውም። ሰው ከዛ ጋር ተያይዞ አንዳንዶች ፈቃዳችን ማህበር ቢልም ቤተክርስቲያን እኛ አይመለከተንም ብለው ሳይከፍሉ ይቆያሉ። ያን ጊዜ ደግሞ አንዳንዶች ያው የወንጌል አማኙ ጋር የተለመደ አንድ ነገር አለ። ያው ታማኝ መሆን አለብን፣ እኛ የመንግስትን የቄሳርን ለቄሳር በሚል እምነት እንደዚህ የመንግስት የሚገባውን ለመንግስት ነው የሚል በራሳቸው ሂደው የሰራተኞቻቸውን፣ የአገልጋዮቻቸውን፣ የቄሶችን፣ የፓስተሮችንም እንደየቤተ እምነቱ አሰራር፣ እንደየቤተ እምነቱ የሹመት ስያሜ ሐዋርያ፣ ነቢያት፣ bishop የተባለ ብዙ ስያሜዎች አሉ። እንግዲህ እንደየ denomination ኑ የእነዛን በሙሉ ወስደው ቅርብ የሚገኘው የገቢዎች ቢሮ ፋይል ከፍተው የስራ ግብር በየዓመቱ የሚከፍሉ አሉ። ደግሞ የማይከፍሉም አሉ። ወጥ አይደለም። ወጥ ያልሆነ ወጥ የሆነ ህግ ስላልነበረ ነው። እንግዲህ ከአዋጁ መቋቋም በኋላ ማህበር የሚባለው ነገር የለም። ስለሌለ አሁን we are church፣ እኛ ቤተ ክርስቲያን ነን፣ የእምነት ተቋም ነን። የእምነት ተቋም ስለሆንን የሚመለከተንና የማይመለከተን ጉዳይ አለ። ምናልባት ይህንን ስናወራ ከዚህ ቀደም ፍቃድ ያወጡ፣ POS machine የወሰዱ፣ ደረሰኝ ከገቢዎች ሂደው አሳትመው በቢሮአቸው ያስቀመጡት በሙሉ ስለሚመለከታቸው ከዚህ በኋላ ማመልከቻዎችን ወደ ካውንስሉ ጽሕፈት ቤት በማምጣት ያሉበትን ሁኔታ አሳውቀውን እኛም ከሚመለከተው አካል ጋር በመነጋገር ወደ ትክክለኛ መስመር እንዲገቡ እናደርጋለን። አንደኛው ከካውንስሉ ፍቃድ የወሰዱ የካውንስሉ አባል የሆኑ ቤተ እምነቶችና ministry ዎች ordained የሆኑ አገልጋዮቻቸው የስራ ግብር አይከፍሉም። Ordained የሆኑ አገልጋዮቻቸው። Ordained ያልሆኑ፣ ordained የሆኑ ማለት ቄስ ማለት ነው። ቄስ፣ ፓስተር፣ ሌሎች እንደዚህ አይነት ስያሜ ያላቸው ቅድም እነሱ የስራ ግብር መክፈል ወንጌላውያን፣ ሚስዮናውያን እንደየቸርቹ አጠራር ብዬ ስላልኩኝ ነው።
ወንጌላዊ፣ ነቢይ፣
እንደዚህ እነሱ አይከፍሉም፣ አይገደድም፣ አያስገድድም። ደሞዝተኞች ስላልሆኑ ነው። እነሱ በጥሪ የመጡ ናቸው፣ or ተሿሚዎች ናቸው። ስለዚህ ቀለብ ነው የሚሰፈርላቸው ለእነሱ ቀለብ ስለሚሰፈርላቸው የቤት ክራይ ነው የሚከፈልላቸው። ስለዚህ እነሱ አይከፍሉም። በተቃራኒው ግን professional ሲሆኑ የሃይማኖት ተቋም ውስጥ የሚቀጠሩ አሉ። Professional ሲሆኑ በሙያቸው ተወዳድረው ማስታወቂያ ወጥቶ በዛ ማስታወቂያ ተወዳድረው የተቀጠሩ፣ ነገ ከዛም ቤተክርስቲያን ወጥተው የመንግስት ተቋም ሊቀጠሩ የሚችሉ፣ ሌላም ተቋም NGO ሊቀጠሩ የሚችሉ professionals ይታወቃሉ። እነሱ ይከፍላሉ። ይህ clear ስለሆነ ቤተ እምነቶች ከዚህ ቀደም ከዚህ ውጭ የሆነ አሰራር ውስጥ የነበሩ በሙሉ ፋይሎቻቸውን በዚህ እየለዩ በዚህ manage ማድረግ ይችላሉ ማለት ነው። የስራ ግብር የሚከፍሉና የማይከፍሉ እነዚህ ናቸው። ከንግድ ጋር በተገናኘ አንድ ቤተ እምነት or ቤተ ክርስቲያን አጥቢያ or ማህበረ ምዕመናን ግቢ ውስጥ ሰፋ ያለ service ይኖራቸዋል። ሰፋ ባለ service ውስጥ ያው እዛ ግቢው ጸሎት ቤት አለው። ቤተክርስቲያን መኖር እሱ ነው። እኛ ከጸሎት ቤቱ ባሻገር እዛ 20 ወይ 10 ወይ አምስትም service ኖሮት ያን service ሌሎች መንፈሳዊ ተቋማት ቢከራዩ፣ ለምሳሌ ሌላ መንፈሳዊ ተቋም ምንለው ለትርፍ ያልተቋቋሙ ተቋማት ቢከራዩ የገቢ ግብር መክፈል አይገደዱም።
ማለት ከካውንስሉ ፈቃድ ያላቸው።
ፈቃድ ያላቸው። ለምሳሌ አሁን ሚኒስቴሮች የሚባሉ አሉ። ለትርፍ የተቋቋሙ አይደሉም። እነሱ ትርፍ የላቸውም። ራሳቸው ቢሮ ነው የሚጠቀሙት። እዛ ወረቀት ነው የሚያስቀምጠው የሚወጣው፣ በቃ ሌላ ስራ የለውም። Church ግቢ ውስጥ ነው። ስለዚህ ለጽዳት እንደዚህ ምናምን የሆን ነገር ነው የሚከፍለው፣ ትርፍ የለውም። እሱ ለገቢ ግብር መክፈል አይገደድም። ነገር ግን ቤተክርስቲያኒቱ ለንግድ ከገቢዎች ፍቃድ ላላቸው አካላት፣ ለምሳሌ አሁን አንድ ሰው ሆቴል ከፍታለሁ ብሎ የቸርቹ አቀማመጥ ወደ ንግዱ ማህበረሰብ ተደርጎ ከገቢዎች ሄዶ ፈቃድ ይዞ መጥቶ ይሄንን ቤት ሱቅ ልከፍት ነው አሊያም ደግሞ ሆቴል ልከፍት ነው ብሎ ከጠየቀ ቤተ ክርስቲያን ፈቃድ አታወጣም። ያኛው ሰው ግን ፈቃድ አለው። ውል ነው የምትገባው። ውል ትገብና ይሄ የተከራይ አከራይ የሚባል አለ። እሱን church ትከፍላለች።
Because ያከራየችው ለማን ነው?
ለነጋዴ።
ለነጋዴ ስላከራየች ትከፍላለች። መክፈል እስካሁን የማይከፍል ካለ መክፈል አለበት። ምሳሌ መሆን አለብን። ገቢዎች መጥቶ መጠየቅም የለበትም። ውሉን ብቻ አያይዘን ቅርብ ላለ ገቢዎች ጋር ተነጋግረን መክፈል ነው። ነገር ግን ጥንቃቄ መደረግ ያለበት ነገር እዛ ጋር አንዳንድ የገቢዎች ባለሙያዎችም ቸርቹን ፍቃድ አውጣ ይላሉ። አሁን ያችን ሱቅ ስላከራየ ለነጋዴ ፍቃድ አውጣ፣ ፍቃድ ከሌለ አታከራይም ሲሉት ቸርቹ ሌላ ፍቃድ አያወጣም። ፍቃድ አለው፣ license አለው የ church። ስለዚህ የተከራይ አከራይ የምትባለዋን ብቻ ስለሚከፍል ውል ነው የሚገባው። በውሉ መሰረት ግን ሕግ የሚፈቅድለትን የሚያስገድደው መክፈል አለበት። በፍጹም በዛ ላይ ክርክር ማድረግ ተገቢ አይደለም። ያከራየው ለነጋዴ ስለሆነ ማለት ነው። አሁን ተከራዮቹ ጋር ነው የሚለየው። ተከራዩ መንፈሳዊ ተቋም ግን ለትርፍ ያልተሰበሰበ፣ ለትርፍ ያልተቋቋመ ቢሮ አድርጎት ministry የሚያካሂድ ከሆነ የሚከፍለው ለጽዳትና ለተለያየ ነገር ስለሆነ ነው። ሆቴሉ ግን እየሸጠ ነው ያለው፣ just እየነገደ income generate እያደረገ ነው። ንግድ ውስጥ ገብቷል። Or ደግሞ ሱቅ ነው የከፈተው። ሱቅ ከከፈተ ነጋዴው በገቢዎች ሕግ መሰረት ገቢዎች እሱን የሚቆጣጠርበት የራሱ ስርዓት አለው። ከዛ ቤተ ክርስቲያኒቱ POS machine ምናምን ውስጥ አትገባም፣ ሌላ ንግድ ፍቃድ አታወጣም። ቀጥታ ግን የተከራይ አከራይ የሚባል በውሉ ብቻ ትከፍላለች። ይሄንን ከገቢዎች ጋር deal አድርገን ሀሳቡን ከዛ ወስደናል። በዛ መሰረት ምሳሌ መሆን ያስፈልጋል ማለት ነው። ይሄ በተለይ church ዙሪያ ላይ እንደዚህ ዙሪያ አንዳንድ የሚሰሩ 30 40 ሱቆች አሉ፣ ነጋዴ የሚከራያቸው። እነሱ ለንግድ ተቋም ያሉ በሙሉ ስለሆኑ መከፈል አለበት። የተከራይ አከራይ የሚባለው መከፈል አለበት። በእኛ በወንጌላውያን አቅጣጫ እሱን እንትን ስለምን ይሄ compromise የሚደረግ ስላለ ህግ ስለሆነ መከፈል አለበት። ከዚህ ውጭ ግን አንዳንዴ በጣም ቀይ መስመር የሆኑ የእኛ መሪዎችም አንዳንድ ጊዜ ቤተ እምነቶችም ቅድም እንዳልኩት በየዋህነት ይሄዱና ገቢዎች ፍቃድ አውጣ አንድ ቤት አከራይተሃል ሲባል ሂዶ ከገቢዎች ፍቃድ ያወጣል። ፍቃድ ያወጣል። አንዷን ቤት ለማከራየት ነው። ቅድም ብያለሁ። በውል ብቻ መክፈል ሲገባ ፍቃድ ያወጣል። ይሄንን ደግሞ አውጡ የሚሉት አንዳንድ ገቢዎች ባለሙያዎች ናቸው። እነሱም ከዚህ በኋላ ትንሽ እርማት ቢያደርጉ ገቢዎች አካባቢ ያሉ ሰዎችም church ን ሂደው ግቢ ደርሰው ፍቃድ አውጣ ባይሉት፣ ቸርቹ ፍቃድ ሊያወጣ ለምን ያወጣል ፍቃድ?
ግን አንዳንድ ቸርቾች ደግሞ አሉ። አሁን ለምሳሌ በንግድ ስራ ላይ የተሰማሩ።
ወደዛ እመጣለሁ። እሱ special ነው። አሁን ያወራ ያለሁት ቤተክርስቲያን ግቢ ውስጥ ስላሉ የሚከራይ ቤቶች ብቻ ነው። ቤተክርስቲያን ግቢ ውስጥ ለትርፍ ያልተቋቋሙ፣ ትርፍ የማያስገቡ፣ ለጽዳት ብቻ እየከፈሉ መንፈሳዊ ስራ ብቻ ለሚሰሩት የተከራይ አከራይ መክፈል አያስፈልግም። ክራይ ቸርቹ የሰበሰበ ስላልሆነ። ነገር ግን ከገቢዎች ፍቃድ ላለው አካል ቸርቹ ካከራየ የተከራይ አከራይ መክፈል አለበት በውል እንጂ ፍቃድ አያወጣም ቸርቹ። አንድ እሱ ነው። ከዚህ ውጭ አንድ ተቋም ተነስቶ የ council ኡ አባል እኔ ኢንቨስትመንት ውስጥ እሳተፋለሁ፣ መንፈሳዊ ስራዬን እየሰራው በጎን ደግሞ በሆቴልና ቱሪዝም፣ በ real estate፣ በአስመጭና ላኪ vision አለኝ፣ በቃ በፍጹም በዛ እሰማራለሁ ካለ ሁለት መንገዶች አሉ። አንደኛው መንገድ በቸርቹ ስም ነው ብዙ ፍቃድ የሚያወጣው። እሱ አይመከርም፣ አይመከርም። በቸርቹ ስም ፍቃድ ማውጣት ምናልባት ንግዱ እንኳን ቢከስር አደጋ ውስጥ ቢገባ ከቤተ ክርስቲያን ጋር ሊያገናኝ ነገ ወደ ባንክም ሲሄድ ነገር ስለሚኖር ህንፃውን አደጋ ላይ ይከታል። እንዲህ አይነት ችግሮች ሊመጡ ስለሚችሉ ቤተ ክርስቲያን ልዩ special ኮሚቴ አዋቅራ፣ ቤተ ክርስቲያን የብዙ ባለሙያዎች ስብስብ ናት። አዋቅራ owner ኡን እነዚህ ከኮሚቴዎች ጋር ደንብና መመሪያዎችን ሰርታ አዘጋጅታ ለብቻ ከዛ ፍቃድ የሆነ ስያሜም ሰጥታው፣ የንግድ ስያሜ ሰጥታው በዛ ልክ ፍቃዷን አውጥታ መስራት ትችላለች። በቃ እሱ ንግድ ነው፣ pure ንግድ ነው። እንደ ማንኛውም ባለሀብት ጨረታ ውስጥ እየገቡ ንግድ ውስጥ እየገቡ መስራት ይችላሉ። ቢያዋጣቸው መልካም፣ ባያዋጣቸው እዛው ፍቃዱ ይዘጋል። ከ church ጋር አይገናኝብንም። አሁን የተቸገርነው ምንድን ነው? የሆነ ኢንቨስትመንት ላይ church እንኳ ስትፈልግ በቸርቹ ስም ሄደው ፍቃድ ያወጣሉ። ከዛ ከባንክ ብድር ይበደራሉ። ሲከስር ባንክም ገቢዎችም መጥቶ ህንፃውን ነው የሚወስደው የሚገምተው። አሁን ሰሞኑ አንድ ህንፃ ይገመት ተብሎ ነበረ። ህንፃውን ምንድን ነው ፈቃድ አወጡ ሳያውቁ እንመልሳለን አሉ።
አትመልሱም እናስ clearance አዙሩ፣ እሱን ደግሞ ለማዞር ህንፃው ይገመትልን አለ። እንዴ! የቤተ ክርስቲያን ህንፃ ይሄ አሁን በየዋህነት የወጣ ፈቃድ ነው። By the way እነሱ ንግድ ውስጥም የሉም። አጋጣሚ።
ግን ይሄኛው አሁን ለምሳሌ ካውንስሉ ነው ሰርተፊኬት የሚሰጠው እና አንድ ደግሞ ህግ ማነው ንግድ ፈቃድ በሚወጣበት ጊዜ ህጋዊ ሰውነት ያለው አካል ነው ንግድ ፈቃድ ማውጣት የሚችለው።
እውነት ነው።
ካውንስሉ የሰጠው ህጋዊ ሰውነት የሰጠው ቤተክርስቲያን ንግድ ውስጥ መግባት ይችላል ወይ? ካውንስሉ ይፈቅዳል ወይ?
አዎ፣ አይፈቅድም። ቅድም ያልኩት እሱን ነው። አይ የእነሱ ደንብ ነው የሚፈቅደው። አሁን እኛ ፈቃድ ስንሰጥ ቤተክርስቲያኒቷ ሁለንተናዊ አገልግሎት መስጠት ፈልጋለሁ ትላለች።
እኮ ደንቡን እኮ እናንተ ነው የምታጸድቁት።
እውነት ነው። ቤተክርስቲያኒቷ ሁለንተናዊ አገልግሎት መስጠት እፈልጋለሁ ትላለች። ሁለንተናዊ አገልግሎት እንግዲህ አንድ ብቻ አይደለም። ለምሳሌ መጽሐፍት መደብር እዛው church ግቢ ላይ ብታደርግ ቤተክርስቲያን ንግድ ብለህ ማሰብ አትችልም።
እሱ መንፈሳዊ አገልግሎት።
That's it። ግን እንደዚህ ቅድም ያልኩት እሱ ነው። Pure የሆነ ንግድ የሚነግድ ካለ እሱን ያልኩት ለብቻ ኮሚቴ አዋቅሮ ከቤተ ክርስቲያን ጋር ሳይገናኝ፣ ቤተ ክርስቲያን ቤተ ክርስቲያን ስለሆነች ፈቃድ የሚሰጠው ለመንፈሳዊ አገልግሎትና ጸሎት ለማካሄድ፣ ሰዎችን ደቀ መዝሙር ለማድረግ፣ ወንጌል ለመመስከር፣ የእግዚአብሔር መንግስት ስራ ለመስራት ነው ፈቃድ የሚሰጠው። ከዛ በተቋም መልክ እንዲቆም ነው ፈቃድ የሚሰጠው እንጂ የንግድ ፈቃድ እኛ አንሰጥም። የአንተ ጥያቄ address ለማድረግ እኛ ንግድ ፈቃድ አንሰጥም። ከንግድ ጋር የተገናኘ ስራ መስራት የሚፈልግ ካለ በቀጥታ ሂዶ ለብቻ ያወጣል። እነሱ በእኛ ፈቃድ አይደለም ንግድ ፈቃድ የሚያወጡት፣ በእሱ አይደለም የሚያወጡት፣ ስሙን ነው የሚጠቀሙት። ከእኛ ፈቃድ ጋር አያገናኙም እኮ፣ ስሙን ነው የሚጠቀሙ፣ ስሙን ይጠቀሙና ወደሚያወጡት እንጂ የእኛ ፈቃድማ የእኛ ፈቃድ በቃ የሚውለው ለ church ነው። ግን ስሙንም ባይጠቀሙ ጥሩ ነው እያልኩ ነው። ስሙንም አትጠቀሙ። ይሄ የ brand ጉዳይ ስለሆነ አንድ ስም የሚታወቀው በጸሎት ቤትነት ከሆነ ጸሎት ቤት ብቻ ቢሆን።
ግን እዚህ ጋር ፈቃድ ሰጪው ጋርም ክፍተት ያለ ይመስለኛል። ምክንያቱም አሁን ለምሳሌ አንድ ቤተክርስቲያን ሄዶ፣ ለምሳሌ የምጠቅሰው ሙሉ ወንጌል ቤተክርስቲያን ቢሆን፣ ለምሳሌ ሙሉ ወንጌል የሙሉ ወንጌል ምናምን የንግድ ተቋም ብሎ ሲል አሁን ሙሉ ወንጌልን በምን እንዴት አድርጎ ተቀብሎ ነው ንግድ ፈቃድ የሚሰጣት? ምክንያቱም ካውንስሉ እንደማይፈቅድ ይታወቃል። እናንተም ደግሞ ቀጥታ ከንግድ ሚኒስቴር ጋር መገናኘት ትችላላችሁ። ይሄ እንዴት ሊሆን ይችላል?
ፈቃድ ሰጪዎች ብዙ ጊዜ ስለ ሃይማኖት ነገር አያውቁም። አንዳንዶቹ የሚያውቀው ያውቃል። አሁን ሙሉ ወንጌል ቤተክርስቲያን or ቃለ ሕይወት፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ የሆነ ቪዥነሪ የሆነ ህብረት ብጠራለት አያውቅም። ስም መሆኑን ብቻ ነው የሚያውቀው እንጂ እሱ ፈቃድ ሰጪው ሙሉ ወንጌል የሚባል ቤተክርስቲያን አለ እንደ ይልሃል። አንዳንዱ አያውቅም። የራሱን እምነት ብቻ ነው የሚያውቀው። አሊያም እምነት የሌለው ሰው ሊሆን ይችላል። በመንግስት መዋቅር ላይ የተቀመጠው ሰው ምናልባት ስለ እምነቱ ግንዛቤ ያለ ሰው ካለ ግን ይሄ ነገር ብሎ ምክር ሊሰጥ ይችላል። አንዳንዱ ግን ብዙውን ጊዜ አብዛኛው አንዳንዱ ሰው አብዛኛውን ሲሄዱ ፍቃድ እንዲያወጡ በጣም ነው push የሚያደርጓቸው ተቋማቱ፣ በፍጥነት ወደ ፍቃድ እንዲገቡ ያደርጓቸዋል። ለምንድን ነው እሱ የሚያደርጉት? ለቁጥጥር እንዲያመቻቸው ነው። አንድ ጊዜ ፈቃድ ውስጥ ጋር system ላይ ገባ ማለት ለመመለስ አትችልም። መጥተው ህንፃ እንገምታለን ይሉሃል። ውዝፍ ይሄን ያክል ሚሊዮን ብር አለብህ ይሉሃል። እምቢ ካልክ ደግሞ አካውንትን ይዘጋሉ። የዛ አገልጋይ የምትከፍለው የለም፣ ስቃይ ውስጥ ትገባለህ። አሁን እሱን ነው ዛሬ ማጥራት የፈለግነው። አንደኛ ከካውንስሉ በወሰዱት ፍቃድ ንግድ ውስጥ እንዳይገቡ። አንድ ንግድ ውስጥ ንግድ መነገድ የሚፈልግ ቤተ እምነት የራሱ ሌላ brand፣ ሌላ ስም፣ ሌላ ኮሚቴ ከአባላት አዋቅሮ ሌላ system ፈጥሮ ፈቃድ ማውጣት ይችላል። በቃ እሱን መከልከል አትችልም። አንድ ቤተ እምነት ብዙ ብዙ አባል አለው። ከዛ 20 ሰው 30 ሰው የዛ ኮሚቴ ያደርግና ያወጣል። ዝርዝር ነው እሱ። እኛ ባንገባ እኛው የምንለው ምንድነው፣ በሰጠነው ፍቃድ ዙሪያ ላይ እየተቸገሩ ላሉት ነው። አሁን ዛሬ የኛ interview።
አዎ፣ እሱን ነው እኔም በጣም ለመጠየቅ የምፈልገው። ምክንያቱም አሁን ለምሳሌ ንግድ ፈቃድ ሲያወጡ ሙሉ ወንጌል በሚል ስም ካወጡ ወይም መካነ ኢየሱስ ወይም ደግሞ ቃለ ሕይወት በሚል ስም ካወጡ ቃለ ሕይወት የሚባል ሰውዬ የለም። ንግድ ሚኒስቴር የሚጠይቀው የዛ ተቋም ህጋዊ ሰውነት ምንድን ነው የሚለው ነው። ይሄ ደግሞ ሲመጣ የካውንስሉ ሰርተፊኬት ነው የሚሆነው። ካውንስሉ ደግሞ የሚሰጠው ሰርተፊኬት ለንግድ ፈቃድ እንደማያገለግል በቀጥታ አሁን ለምሳሌ በዚህም መልኩ መግለጽ ሳይሆን በቀጥታ ከንግድ ሚኒስቴር ጋር ደብዳቤ ጽፎ እኛ የምንሰጠው ሰርተፊኬት ለንግድ ስራ መዋል አይችልም ማለት አይችልም።
ልንመጣ ነው። ምንድነው ፍቃድ ሲወጣም ያው የስም ስም ነው የሚወጣው። ልክ እንደኛው እኛ ለምሳሌ ፍቃድ ከኛ ሲወስዱ ስያሜ ነው የሚያመጡት። ፍቃድ ሲወጣም ስያሜ ነው የሚሰጠው። ስያሜው ግን ከስር technically ስትመጣ ስራ አስኪያጅ ማን ነው የሚል ጋር ይሞላል ስም። አሁን ቃለ ሕይወት ብሎ ቢሄድ ቃለ ሕይወት የሚባል ሰው የለም። ግን በቃለ ሕይወት ስም ፈቃድ ሊያወጣ ሲሄድ ስራ አስኪያጅ ሲባል የሚሞላ ግለሰብ ስም አለ ማለት ነው። አሁን እኛ ልናደርግ የፈለግነው የመጀመሪያ ለአባሎቻችን ግንዛቤ መፍጠር ነው። ዛሬ ጥሪ እናደርጋለን። በዚሁ አጋጣሚ ግንዛቤው ምንድን ነው? በቤተ ክርስቲያን ጸሎት ስም በተወሰደ ፍቃድ ንግድ ፍቃድ አታውጡበት። አንድ መልእክታችን እሱ ነው። በጣም ብዙ ችግሮች ስላሉት፣ ብዙ ጣጣ ስላለው፣ የቤተ ክርስቲያኗን ንብረት አደጋ ላይ ስለሚጥል፣ account አደጋ ላይ ስለሚጥል በምንም ሁኔታ ከገቢዎች አካባቢ በቤተ ክርስቲያን ስም ምንም አይነት ፋይል እንዳይከፈት። ቤተ ክርስቲያን ቤተ ክርስቲያን ደረሰኝ ለቤተ ክርስቲያኖቹ እንዲታተም የሚጽፈው council ነው፣ ገቢዎች አይጽፍም። በጣም በሚገርም ሁኔታ አንዳንድ ቤተ እምነቶች የገቢ ደረሰኝ ከገቢዎች ያጻፉ አሉ። የገቢ ደረሰኝ፣ የወጪ ደረሰኝ ከገቢዎች ያጻፋሉ።
ከ council ኡ ከወሰዱ በኋላ።
አዎ፣ ይሄ የመረጃ gap ነው ማለት እችላለሁ። ምንድን ነው እኛ አካባቢ ያለው trend፣ ሰው ሄዶ ከመንግስት የሆነ ነገር ሲያጽፍ ሌላ ህጋዊነት ያገኘ ይመስለዋል። ልክ ሄዶ ከገቢዎች ሲያጽፍ ደረሰኝ በቃ በጣም ህጋዊ የሆነ ይመስለዋል። እሱ ስህተት ነው። ከ council ፍቃድ ከወሰደ በኋላ እነሱ ቤተ እምነት ናቸው፣ በቃ አለቀ። ከዛ ውጪ ለባንክ መጻፍ የኛ ስራ ነው። ደረሰኝ መጻፍ የኛ ስራ ነው። ማተሚያ ቤት መፈለግ ደግሞ የቸርቹ ኃላፊነት ነው፣ ኮሚቴው ነው። ፕሮፎርማ ያወዳድራል፣ እኛ ጋር ያመጣል፣ አንዴ እንጽፋለን። ከዛ በኋላ ራሱ ነው communicate የሚያደርገው ቸርቹ legitimate ስለሆነ። ከዚህ ውጭ ግን ከኛ ፍቃድ ከወሰደ በኋላ በምንም ተአምር ገቢዎች አካባቢ መሄድ ተገቢ አይደለም፣ አያገናኘውም። ወደ ገቢዎች የሚካሄደው ለንግድ የንግድ ተቋም ሲኮን ብቻ ነው። አሁን እኛ ፍቃድ ጋር የሰጠነው ደረሰኝንም ባንክንም እኛ process እንደምናደርግ እንዲያውቁ ነው አንዱ። ከዚህ ቀደም ከገቢዎች ደረሰኝ የወሰዱ፣ POS machine የወሰዱ፣ የቤተ ክርስቲያን ፍቃድን አስይዘው ፍቃድ ያወጡ፣ በቤተ ክርስቲያን ፕሬዝዳንት ስም ፍቃድ ያወጡ፣ በቤተ ክርስቲያን ዋና ጸሐፊ ስም ፍቃድ ያወጡ፣ ንግድ ቢሮ ፋይል ከፍተው ፓስተሮችን፣ ቄሶችን እዛ ስራ ግብር እያስከፈሉ የቆዩ በሙሉ በዚህ አጋጣሚ ጥሪ እናስተላልፋለን። በሙሉ ደብዳቤዎቻቸውን ይዘው ወደ council ቢሮ እንዲመጡ፣ ከዛኛ አቀናጅተን አደራጅተን ከገቢዎች ጋር ተነጋግረን እንለያለን። ወደ ንግድ የገቡና ከንግዱ ጋር የተነካኩ ካሉ እናሳያቸዋለን። መስመሩ እንዲለዩ እናደርጋለን። Ordination ውስጥ ያሉትና ordain የተደረጉትና ያልተደረጉትም እንለያቸዋለን። በጋራ ጨፍልቀው እየከፈሉ ያሉትም ለነማን መክፈል አለባቸው፣ የስራ ግብር እነማን መክፈል የለባቸው፣ እሱንም እንለያለን። እሱን ለይተን እንጨርስና ከገቢዎች ጋር ተነጋግረን እሱን manage እናደርጋለን ማለት ነው። Pure እናጠራለን ማለት ነው። እንደዚህ ሚዲያ ላይ እየወጣን ደግሞ ግንዛቤ እንፈጥራለን። ትልቁ እኛ ጋር የግንዛቤ ችግር ነው። ክፋትም አይደለም፣ ግን ግንዛቤ ማጣት plus ደግሞ ከኛ ፍቃድ ከወሰዱ በኋላ ወደ ገቢዎች መሄድ ለእነሱ ተጨማሪ ህጋዊነት መስሏቸው ያደረጉት ስለሆነ፣ እሱ ግን አሁን መውጣት ወደማይችሉበት አደጋ ውስጥ ቤተክርስቲያን ህንፃ አደጋ ላይ ይጥላል፣ account አደጋ ላይ ይጥላል። ገቢዎች account ይዘጋል። በቅርቡ የተዘጋ account አለ። ፓስተሮች፣ ቄሶች ስራ ግብር የከፈሉ ቆዩ፣ በኋላ አቋረጡ። ሲያቋረጡም አልተናገሩም። ገቢዎች የቆጠረ ቆየ። የሆነ እነሱ ቀመር አላቸው፣ ስሌት አላቸው። ስንት ሚሊዮን ብር አምጡ አሉ፣ አንከፍልም አሉ። የቸርቹን account ዘጉት። በኋላ ተነጋግረን አሁን በተለይ አዲስ አበባ ከተማ ገቢዎች እግዚአብሔር ይስጣቸው በጣም ተባባሪ ሰዎች ያሉበት ቢሮ ነው። ከከንቲባ ጽሕፈት ቤት ጋርም ተነጋግረን ህጉ እንድንከፍል የሚያስገደውን እንከፍላለን። ህጉ እንድንከፍል የማያስገደውን ግን ከዚህ ቀደም በስህተት እንኳን የተጀመረ ካለ እንዲስተካከል እናደርጋለን። አሁን የሚሰመር የሚከፈል አለ። ቤተ ክርስቲያን ግቢዋን ወደ ንግዱ ማዕከል አድርጋ ጸሎትም የተጸለየበት ወደ ንግዱ ማዕከል አድርጋ የተሰራ ያለ። አንድ ግን በጣም ሊነሳ የሚገባ ያላነሳ ነው ነገር አለ። በተለይ ከመንግስት ቦታ የወሰዱ or የገዙም ሊሆን ይችላል። የገዙ ግቢ ውስጥ የጸሎት ቤት ሳይኖር ሙሉ በሙሉ ህንፃ ብቻ ሰርተው ማከራየት ህንፃ ብቻ ሰርተው ክራይ ማድረግ እሱ ተገቢ አይደለም። የተገዛውን ተውና ከመንግስት የተወሰደው ቦታ የተሰጠው ለስርዓተ አምልኮ ማስፈጸሚያ ነው እንጂ ንግድ አይደለም። ከምንም በላይ የሚቀድመው ጸሎት ቤቱ ነው። ስርዓተ አምልኮውን መፈጸም ነው የሚቀድመው መጀመሪያ። ንግዱ፣ ሱቆቹ በኋላ ይመጡ ናቸው። Space ካለ።
ከተረፈ ማለት ነው።
Space ካለ ቦታ መንግስት የሰጠው ለሁሉም፣ ለኦርቶዶክሱም፣ ለእስልምናውም፣ ለካቶሊኩም፣ ለአድቬንቲስቱም፣ ለወንጌል አማኙም መንግስት ቦታ የሰጠው ለስርዓተ አምልኮ ማስፈጸሚያ፣ አዋጁም ስርዓቱ እንደዛ ነው፣ ውሉም እንደዛ ነው የሚለው። ስርዓተ አምልኮ ማስፈጸሚያ ቦታ ሳይሰራ፣ ጸሎት ሳይጀምር automatically እንደከሄደ ህንፃ ሰርቶ ሆቴል፣ ሱቅ፣ ቡቲክ፣ ሻይ ቤት፣ ኤሌክትሮኒክስ መሳሪያ መሸጫ ካደረጉት እሱ በፍጥነት መታረም ስላለበት እንደዚህ አይነት ነገር ውስጥ ያሉ ተቋማት ካሉ በፍጥነት ተመልሰው ወደ ጸሎት ቤት አዳራሾቻቸው እንዲመለሱ፣ I think መንግስትን ጥናት እያደረገበት ያለ ጉዳይ ስለሆነ እንደዚህ ነገሮች የዲሲፕሊን እርምጃዎች ሊያስወስዱ ስለሚችሉ በመንግስት አቅጣጫም ከተሰጠው ከተፈቀደው ዓላማም ውጭ ስለሆነ ጥንቃቄ ሊደረግ ይገባል። ይህ የተሰጠው ቦታ ለስርዓተ አምልኮ ማስፈጸሚያና ማስፈጸሚያ ነው። እሱ ይቀድማል። Space ካለ ግን ወደፊት ቅድም ባልኩት መሰረት ሰፊ ቦታ ካለ ጥቃቅን ገቢዎች ማስገቢያ እያደረጉ ግን በውል መሰረት የተከራይ ክራይ እየከፈሉ መጠቀም ይችላሉ። እሱ ማለት ግን ለንግድ ተግባር እያዋሉት አይደለም። ቦታውን ጸሎት ነው የተጸለየበት ያለው፣ ዋና ጸሎቱ ስለሆነ።
በጣም ጥሩ። ግን ከዚህ ጋር ተያይዞ ያልተነሳ እንዳለ እና የጡረታ ግብር አለ፣ ግብር አለ፣ ከግብር ደግሞ የጡረታ አለና የጡረታ ለመክፈል ይገደዳል ወይ የቤተክርስቲያን?
አይገደዱም፣ አይገደዱም። እሱ በየቤተ እምነቶቻችን ያለ የማህበራዊ ዋስትና ኮሚሽን የሚባል አለ። የማህበራዊ ዋስትና ኮሚሽን ነው ብዙዎቹ የሚጠቀሙት። በወር 95% ቃለ ሕይወት፣ መካነ ኢየሱስ፣ ሙሉ ወንጌል።
ምንድን ነው? እንዴት ነው?
የማህበራዊ ዋስትናው በየልክ እንደ በመንግስት ጡረታ እንደሚባለው፣ አንዳንድ PF እንደሚባለው ማህበራዊ ዋስትና ይባላል። ሰዎች or በ PF፣ በ provident fund አሊያም ደግሞ በማህበራዊ ዋስትና ገንዘብ ያስቀምጣሉ። እሱ ማለት ነው ከስራ በሚሰናበቱበት ጊዜ ትንሽ የሚቋቋሙባት እንደ ወራዊ income generate የሚያደርጉ ስለሌላቸው የሚጠቀሙባት ስለሆነች፣ ለምሳሌ የግዙፍ የማህበራዊ ዋስትና ያላቸው እነ መካነ ኢየሱስ ቤተክርስቲያን አንድ ሰው ከደሞዙ እየተቆረጠ ከቸርቹ የሆነ percent ከአገልጋዩ እየተቆረጠ ይገባል። ወደ pension fund ይባላል።
ይህን የሚያስተዳድር አካል አለ ወይስ ራሱ ራሱ?
ቤተክርስቲያን? ቤተክርስቲያን የራሱ ኮሚሽኖች ናቸው እነዚህ።
ይሄ ሳያደርግ ቢገኝስ? ለምሳሌ አንዳንድ ቤተ እምነቶች ሙሉ በሙሉ ሊጠቀሙበት ይችላሉ።
መብት ነው፣ ባዘዌ መብት ነው። ለምሳሌ አንድ አገልጋይ ማህበራዊ ዋስትና አልጠቀም ማለት መብት አለው። አትከለክለውም። ለራሱ ነው የሚያስቀምጠው። እኔ አላስቀምጥም ካለ ምን ታደርገዋለህ? ግን ጥቅሙ የጎላ ስለሆነ አላስቀምጥም የሚል አታገኝም። ለምሳሌ ከተቋም ተቆርጦ የሚቀመጥልህ ገንዘብ እኮ ነው ያለው። ስለዚህ መቼስ ክፍያ እምቢ ይላል እንዴ? አይልም። እስካሁንም አላጋጠመንም።
አይ ማለቴ አገልጋዩ ላይችል ይችላል፣ ግን ቤተ እምነቱ ለአገልጋዮቹ እነዛ ባያደርግና እነዛ አገልጋዮች ቅሬታ ቢኖራቸው ምንድን ነው ማድረግ?
አዎ፣ እሱ በጣም sensitive ነው። የቤተ እምነትም የውስጥ አሰራር ስለሆነ ነው። አንዳንድ ጊዜ ቤተ እምነቶች ደሞዝ ብቻ net pay ነው የምከፍልህ ለአንተ፣ እኔ ማህበራዊ ዋስትና እና PF አላስቀምጥልህም ካለ ስምምነታቸው ነው የሚወስነው። በስምምነቱ መሰረት ነው የሚጀምረው። ተስማምቶ ከጀመረ ምንም ማድረግ አትችልም። ግን ያን ነገር የውስጥ technical ጉዳዮች ስለሆኑ ብዙም አይመጡም ወደ council ኡ። እኛ የምንመክረው ምንድን ነው? መስማማት ነው። እዛው ያው የቀለብ ነው የምትሰፍረው ስላለን ቅድምም ደሞዝ ስላልሆነ አገልጋይ አይችልም መክሰስ። ቀለብ ነው የሚሰፈርለት፣ ቅጥረኛ አይደለም። ስለዚህ ቅጥረኛ ስላልሆነ ወደ ክስ ወደ ሕግ አይሄድም። በጸሎት ቤቷ በ congregation ኗና በአገልጋይ መካከል ያለ መንፈሳዊ ስምምነት እንበለው የሚሻለው ምዛ ነው ስለሆነ በመተማመን ነው። ግን በዚህ አጋጣሚ አንድ ነገር እንደዚሁ ለማንሳት ቤተ እምነቶች አገልጋዮቻቸውን ቢረዱ ቢደግፉ PF ን ቢያስቀምጡላቸው አይጎዱም፣ የበለጠ ይጠቀማሉ እንጂ። ምክንያቱም አገልጋዩ ብዙ ስለ ልብሱ ስለ መብሉ ባያስብ፣ ስለሚቀጥለው ስለ ልጆቹ ባያስብ፣ ቤተክርስቲያን እያገለገለ ስለሆነ ያለው የሚያገለግላት ቤተክርስቲያን ምዕመን ደግሞ ለአገልጋዩ የሚገባውን ማድረግ አለባት። አንዳንድ ጊዜ አገልጋዮች ተቸግረው ማገልገል የለባቸውም። ከ PF ም ከ pension fund ም ባሻገር በየጊዜው በየዓመቱ በዓል እየመጣ ነው። ለምሳሌ አዲስ በዓል በዚህ ዓመት ለምሳሌ ልብስ ቢገዙ፣ ለልጆቻቸው የትምህርት ቤት ክፍያ ቢከፍሉላቸው፣ የዓመት ቤት ክራይ እንደው በክራይ የሚሆን እንኳን አዋጥተው አሰባስበው ቢሰጧቸው በረከት እንጂ ምንም ጉዳት ስለሌለው እንደዚህ አይነት መንፈሳዊ ስምምነቶች።
ግን ይሄ ነገር እንደው ምናልባት እንደው በሀሳብ ደረጃም ወደፊት council ኡ ሊያስብበት ይችላል። ይሄ council ኡ ስለሆነ ሰርተፍኬት የሚሰጠው ይህንን ነገር በ council ደረጃ የ provident fund ኡም ተቋቁሞ አስገዳጅ ቢሆን፣ ምክንያቱም አስገዳጅ ሲሆን more ተጠቃሚ ይሆናል አገልጋዩ እና በዛ ደረጃ ምናልባት ወደፊት
እየታሰበ ያለ ነገር አለ። በየቤተ እምነቱ ያለው እንደተጠበቀ ሆኖ ያው ቃለ ሕይወት ላይ ማህበራዊ ዋስትና የሚያስቀምጠው የቃለ ሕይወት አባል ነው አብዛኛው። ሕጉ ቢፈቅድም ብዙዎቹ ሁሉም በየቤተ እምነቱ የሚያስቀምጠው፣ መካነ ኢየሱስ ላይ መካነ ኢየሱስ ነው፣ ሙሉ ወንጌል ላይ ሙሉ ወንጌል ነው የሚያስቀምጠው። ሌሎችም በራሳቸው አላቸው። ምኬሲም እነ ገነትም ሕይወት ብርሃንም I hope የቆዩ ቸርቾች ስለሆኑ እንደዛ ነው ብዬ አስባለሁ። ነገር ግን በ council ደረጃ ይሄ የዛ አይነት social security የሚባለውን ተቋም ይቋቋምልን የሚል ጥያቄዎች በብዛት ስላሉ አሁን እንዳልከውም ተስፍሽ እያስጠናን ያለ ነው። እያስጠናን ያለው በጣም በርካታ የትም ህብረት አባል ያልሆኑ ቤተ እምነቶች እንዲሁም ደግሞ ህብረቶችም ጥያቄ ስላላቸው አንድ ግዙፍ የሆነ ሰፋ ያለ የማህበራዊ ዋስትና አይነት ኮሚሽን ቢቋቋምልን የሚል ጥያቄዎች እየገፉ ስለሆነ እያስጠናን ያለ ነው። ምናልባት ከጥናት ውጤት ተነስተን አዋጭነቱን እና አስፈላጊነቱ ከታመነበት በ next one years ወደ አንድ ነገር እንመጣለን።
በጣም ጥሩ። የመጨረሻ ጥያቄ ከቀረጥ ነፃ መብት በተመለከተ ብዙ ጊዜ ጥያቄ ይነሳል። አሁን እኛም ጋር መጥተው የሚጠይቁናል እና ቤተክርስቲያን ነው እቃ ከውጭ ስናስገባ ለቤተ እምነት ለአምልኮ የምናስገባቸው እቃዎች ከፍተኛ ቀረጥ እየተጠየቁ ነው የሚል አለ። ለምሳሌ አሁን ይሄ አዲስ ኪዳን ነው ያስኩት። ይህንን ያሳተሙ ሰዎች ይሄ አይሸጥም፣ በነፃ እዚህ ላይም አይሸጥም ተብሎ ነው የተለጠፈው። አዲስ ኪዳን ግን ሲያስገቡት በብዙ ሚሊዮን ብር ነው እንደዚህ የተከፈለው። እንግዲህ የእምነታችን መሳሪያ ሆኖ እንዲህ አይነት ነገሮች በሚሆኑበት ጊዜ council ኡ ለምንድን ነው አቤት የማይለን? ተሽከርካሪዎችን ራሱ ከቀረጥ ነፃ ማስገባት እንፈልጋለን እና ምንድን ነው መብታችን? የት ድረስ ነው መሄድ የምንችለው የሚል ጥያቄ ነው።
ምናልባት ይሄ ጥያቄ እንደ ሀገርም ያለ ይመስለኛል። ለካውንስሉ አባላት ብቻ የወጣ የመንግስት ሕግ አይደለም። ኦርቶዶክስም እስልምናውም ሌሎችም እንዲህ አይነት ዕቃ ሲያስገቡ ይከፍላሉ አሁን ባለው ሕግ። ነገር ግን ለትርፍ ያልተቋቋሙ ተቋማት ከቀረጥ ጋር ያልተያያዘ፣ ከንግድ ጋር ያልተያያዘ ሲሆን የተወሰነች discount አላቸው። እኛ እንጽፋለን እና የጻፍን የተወሰነ discount ያደርጋል። አንድ category ያላቸው እንደዚህ አይነት ነገሮች የሚያስተናግዱበት። ሙሉ በሙሉ ግን ከቀረጥ ነፃ አያደርጉም። ለምን አያደርጉም ብሎ ጥያቄ አቅርበናል ለጉምሩክ ኮሚሽን። 2 ዓመት አካባቢ ሆነዋል። አሁን ካቀረብን follow up ማድረግ ያስፈልጋል። ለምሳሌ መጽሐፍ ቅዱስ በሌላ ቋንቋ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የሚሰጠው በነፃ ነው። ስለዚህ የእኛም ብቻ አይደለም እንግዲህ ሁሉም ጥያቄ ያለው ብዬ ስለማስብ እንደዚህ አይነት ነገሮች የመንግስትን ውሳኔ የሚፈልጉ ስለሆኑ ጥያቄውን አቅርበናል። ከመጽሐፍ ቅዱስ ውጭ ያሉ ግን እንደዚህ የሙዚቃ መሳሪያ እንደዛ እንደዛ ሲመጣ በብዙ ጊዜ ደብዳቤ ድጋፍ እየጻፍን ትብብር እያደረጉ ነው። የተወሰነ percent ይቀንሳሉ። ለንግድ አይደለም የተገዛው በቤተክርስቲያን ስም ከሆነ፣ የሚውለው መጥቶ ለቤተክርስቲያን አገልግሎት ከሆነ ተብሎ በ simple በአነስተኛ ሁኔታ የሚከፈልበት ነገር አለ። እሱን ለዛ ትብብራቸው እናመሰግናለን። ይሄ እንግዲህ በዘላቂነት መፍትሄ ያስፈልገዋል ብዬ አስባለሁ። ከመኪና ጋርም ተያይዞ ብዙ አልተለመደም። እንግዲህ በእኛ ሀገር ላይ አሁን ለቤተ ክርስቲያን አገልግሎት የሚውሉ ተሽከርካሪዎች ከቀረጥ ነፃ ማስገባት ላይ እስካሁን የለም፣ አይፈቅድም። ተሽከርካሪ ሲገዛ ማንም ተቋም ገዝቶ ነው የሚያስገባው። እስካሁን በዛ ነው ያለው። ለሁሉም ነው፣ ለወንጌል አማኝ ብቻ አይደለም። ሁሉም ከፍሎ ነው የሚያስገባው። እንግዲህ ወደፊት ከሌሎች ሃይማኖት ተቋማት ጋርም በጋራ ሆነን ጥያቄውን እናቅርብና እንጠይቃለን። ግን ያው ብዛትም ስላለ ትንሽ ማሰብ ያለብን ነገር ደግሞ አለ። ማለት ይሄ ሁሉ ማህበረ ምዕመናን፣ ይሄ ሁሉ እንግዲህ ኦርቶዶክሱንም እስልምናውንም ስታስብ አንድ ጊዜ እንዲህ አይነት ነገር ከፈቀድክ በአንድ local አጥቢያ ደረጃ ሁሉም መኪና ያስገባሉ ይላል። ያ ሁሉ እንግዲህ መኪና ሲያስገባ ከቀረጥ ነፃ ያስገባል ማለት ነው እና ከሀገር ኢኮኖሚ ግንባታ አንጻርም እንደው ክፍተት አይፈጥርም ወይ የሚለውን ነገር ማሰብ አለብን። Or ለዋና ቤተ እምነት ብቻ ነው የሚፈቀደው? እሱ ዋና ቤተ እምነት ብትል እንኳን ምን ያህል ነው የሚለው ብዛቱን ስታስብ፣ እንደ አንድ ሀገር ዜጋ ስታስብ እንደው ሊፈቀድ የሚችልና ማይችል ነገር ላይም ማሰብ ጥሩ ነው። የሌሎች ሀገር ልምዶችንም ማየት ጥሩ ነው። ከኢትዮጵያ ውጭ ሌሎች ሀገራት እንዴት ነው ያለው ልምድ? በእኛ level ያሉ ሀገራት ማለት ነው። አንዳንድ ሀገር normally ማንም ሰው ሲገዛ ማይከፍልበት አለ። ግን በእኛ level ያሉ ሀገራት ላይ ብታስብ ብዛቱም ቀላል አይደለም። እንዲህ አይነት ህግ ብታደርግ አንድ አጥቢያ ይነሳና 20 መኪና አስገባለሁ ይልሃል። አንዱ መስጊድ ተነስቶ 50 መኪና አስገባለሁ ይልሃል። አንድ ደብር ተነስቶ 30 መኪና አስገባለሁ ይልሃል። ህጉ ስጉ ስላለ፣ ስለዚህ እነዚህ ነገሮች manage ለማድረግ አስቀድሞ ጠንካራ ስርዓት ይፈልጋል። ከአንዳንድ ነገሮችም አንጻር አሁን ዝርዝር ለመናገር ባይመችም፣ ስለዚህ መንግስት እዛ ላይ ጠንካራ ያለ ህግ አውጥቶ ምን ሊል እንደሚችል ባናቅም ግን ጠይቀናል። የመኪናውን ጠይቀናል፣ መጽሐፍ ቅዱስም ጠይቀናል። የመንግስት ስራ ስለሆነ እሱ ቅድም እንዳልኩ sensitive area ዎች ስለሆኑ፣ ከሀገር income ጋር የተገናኙ ስለሆኑ፣ ከሀገሪቷ income ጋር የተገናኙ ስለሆኑ መንግስት እንግዲህ የራሱን ነገር አይቶ ስለሚወስን እንደ ተቋም ጠይቀናል። እንግዲህ ምላሹን ወደፊት አብረን እንሰማለን።
ፓስተር ጌትነት ለማ በምክትል ጠቅላይ ጸሐፊ ማዕረግ የካውንስሉ የጽህፈት ቤት ኃላፊ እዚህ ድረስ መጥተው ለጥያቄዎቻችን መልስ ስለሰጡ በኢቫንጀሊካል ቴሌቪዥን ስም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን፣ የዛሬ ዝግጅታችን በዚህ ይጠናቀቃል። ይህን ዝግጅት የተከታተላችሁ ሰዎች እንግዲህ በቂ ምላሽ አግኝታችኋል ብለን ተስፋ እናደርጋለን። ምናልባት ተጨማሪ ጥያቄዎች ካሏችሁ አሁንም ላኩልን። የሚመለከተውን አካል እየጠራን እንደዚሁ ምላሽ እንዲያገኙ እናደርጋለን።